አንዳንድ ሰዎች አሉ ልክ እንደ አሳማዎች የሆኑ፣ በሕይወታቸው መጥፎ ሥራ ሲሰሩ የቆዩ፣ ክፉ የሚሰሩ፣ ምግባራቸው ስማቸው የጠፋ፣ ቀና ማለት የማይችሉ፣ ሁልጊዜ ሲጨነቁ ሲረበሹ የሚኖሩ አሉ። እነዚህን ሰዎች አጋንንት ለማደሪያነት ይመርጧቸዋል፣ ይጠቀሙባቸዋል። ዛሬ ስለ አሳማዎች የሚደንቁኝን የሚገርሙኝን ነገሮች ልነግራችሁ ነው። የአሳማዎች ዓይንና ቆዳ ከሰዎች ጋር በሚገርም መልኩ መመሳሰሉ ብቻ ሳይሆን የውስጥ የሰውነት ክፍሎቻቸው ከሰው ልጆች ውስጣዊ አካላት ጋር እጅግ ተመሳሳይና ስሜቶቻቸውም ከሰው ልጆች ጋር አንድ አይነት መሆኑ ይነገራል። ሙሉ ሚስጥሩን ማወቅ ባንችልም ለምን ይሆን ብለን እንጠይቅ እስኪ። የአሳማዎችን ዓይን ቀርባችሁ ለመመልከት እድሉን አግኝታችሁ ከሆነ በሚያስገርም መልኩ የሰው የሚመስል፣ ዓይኖቻቸውን ሲጨፍኑ እንዳይታወቅባቸው የሚፈልጉት ነገር ያለ፣ የብቸኝነት የሐሳብ አይነት የሆነ የታፈነች ነፍስ ውስጣቸው ያለ አይነት እይታ አለው። ለምን እንዲህ እንዳልኩ በኋላ ይገባቸዋል። ይህንን በአንድ አጋጣሚ ከተመለከትኩ በኋላ ስለ አሳማዎች ለማወቅ ብዙ ሳነብ ስመረምር አስገራሚ ነገሮችን ማግኘት ጀመርኩ። አሳማዎች ከሰዎች መመሳሰላቸው ብቻ ሳይሆን ቆዳቸው የተቃጠለን የሰው ቆዳ ለመተካት ያገለግላል። የልብ ቫልቮቻቸው ወደ ሰዎች ልብ ተተክተው የሰዎችን ሕይወት ታድገዋል። የውስጥ አካሎቻቸው ከእኛ ጋር ተመሳሳይና በጣም ተስማሚ ከመሆናቸው የተነሳ ሳይንቲስቶች ሙሉ በሙሉ አንዳንድ የሰዎችን አካላት ከአሳማ ወደ ሰው ለመተካት እየሞከሩ ነው። ይህንን አጋጣሚ ነው ልትሉ ትችሉ ይሆናል። አሳሞች ከሰዎች ጋር ያላቸው ተመሳሳይነት አካላዊ ብቻ አይደለም። እንደ ሰው ልጆች ስሜቶች ይሰማቸዋል። የራሳቸውን ስም ያውቃሉ። ከሚወዷቸው ሲለያዩ ያለቅሳሉ፣ ያዝናሉ። አንዳንድ አሳማዎች የቪዲዮ ጌሞችን ሲጫወቱም ተመልክተናል። ልክ እንደ ሰው ልጆች የማይበሉት የለም። እጽዋትንም ስጋንም ተመጋቢዎች ናቸው። በጣም ብልህ ወይም intelligent እንስሳ ከሚባሉት ውስጥ ናቸው። አንዳንድ እንቆቅልሾችን መፍታት ይችላሉ። ሰዎችንና ክስተቶችን ለዓመታት ሳይረሱ ማስታወስ እንደሚችሉ ታውቋል። ከሌሎች እንስሳት በተለየ ራሳቸውን በመስታወት አይተው ማወቅ ይችላሉ። እርስ በርስ የሚግባቡበት ከ20 በላይ ድምፆችን ማውጣት እንደሚችሉ ታውቋል። የእኔ ጥያቄ በአካል፣ በቆዳ፣ በስሜት ደረጃ የሰው ልጅን የሚመሳሰል እንስሳ እንዴት ሊኖር ቻለ? በተለያዩ ባህሎችና ሃይማኖቶች ውስጥ ያሉ ጥንታዊ ጽሑፎች እንደሚናገሩት ሰዎች በአንድ ወቅት ለቅጣት ወይም በእርግማን ወደ አሳማነት ተለውጠዋል። ዋና ዋና ሃይማኖቶች፣ የድሮ አፈ ታሪኮች በራሳቸው መልክ ይህንኑ የአሳማዎችን ጉዳይ ጽፈው አንብበናል። ይህ እውነት ከሆነ ደግሞ አሳማዎች እንስሳት ብቻ አይደሉም ያስብላል። አሳማዎች የእርግማን ምልክት በመሆናቸው ብዙ ሃይማኖቶች የአሳማ ስጋ እንዳይበላ ይከለክላሉ። በመጽሐፍ ቅዱስ ማቴዎስ ምዕራፍ 8 ቁጥር 28 ላይ ስለ አጋንንትና እሪያዎች ተጽፎ እናገኛለን። ኢየሱስ ከሰዎች ላይ ክፉ መናፍስትን ባስወጣ ጊዜ አጋንንቱ ታስወጣንስ እንደሆንክ ወደ እሪያው መንጋ ስደደን ብለው ኢየሱስን እንደለመኑት ተጽፏል። አጋንንቱ አሳማዎችን ወይም እሪያዎችን ለምን መረጡ የሚል ጥያቄ ሊያስነሳና ኢየሱስስ ለምን ፈቀደላቸው ሊያስብል ይችላል። ምናልባት አሳማዎች ንጹሕ ያልሆኑ እንስሳት ስለሆኑ ለአጋንንቱ ተስማሚ መዳረሻ ሆነው ተገኝተው ወይም ደግሞ አጋንንቶቹ ወደ አሳማዎቹ ቢገቡ አሳማዎቹ እንስሳት ስለሆኑ የዘላለም ሕይወት ስለሌላቸው በዕጣ ፈንታቸው ላይ ምንም አይነት ለውጥ ስለማያመጣ ይሆናል። ሌላው የሚገርመው አሳማዎች ልክ እንደተጣለ ክፉ መንፈስ ሙሉ ሕይወታቸውን ወደ ታች እያዩ ለመኖር ተገደዋል። ወደ ሰማይ ቀና ብለው ለማየት እንደማይችሉ ተረጋግጧል። የአንገታቸው ተፈጥሯዊ አሰራርና የጡንቻ ውስንነት ስላለባቸው ነው ቀና ብለው ወደ ሰማይ ማየት የማይችሉት የሚሉ ቢኖሩ። ስለዚህ ከዚህ በኋላ የአሳማዎችን ዓይን ስትመለከቱ ራሳችሁን ጠይቁ፣ ራሳችሁንም ጠብቁ።